ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን ለዕለተ ማክሰኞ ታህሳስ 22 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። የእሳት አደጋ ኢንሹራንስ አገልግሎት ግንዛቤ ማጣት ዜጎችን ለከፍተኛ ጉዳት እየዳረገ መሆኑን የኢንሹራንስ ባለሙያዎች ገለጹ። ከቅርብ ጊዜ ወዲህ እየተባባሰ የመጣው የእሳት አደጋ በንብረትና በሰዎች ላይ የሚያስከትለው ችግር ከባድ እየሆነ መጥቷል። በንብረት ላይ በሚደርሰው የእሳት አደጋም ከፍተኛ የገንዘብ መጠን ያላቸው ንብረቶች መውደማቸውን በመርካቶና በተለያዩ አካባቢዎች የደረሱ የእሳት አደጋዎች የቅርብ ጊዜ ማሳያዎች ናቸው ተብለዋል። ይህንን ተከትሎም የኢንሹራንስ ባለሙያዎች በሚሰጧቸው አስተያየቶች አብዛኛውን ባለንብረት ስለ እሳት አደጋ ኢንሹራንስ ይህንን የሚባለው እውቀት የሌለው በመሆኑ ከንብረት መውደም በዘለለ ለማንሰራራት ከፍተኛ ችግር ውስጥ እንደሚገቡ አስረድተዋል። የኢንሹራንስ ኩባንያዎችም ስለ አገልግሎት መረጃዎችን በግልጽ ከማስረዳትና ከማስተዋወቅ አንጻር ክፍተት እንዳለባቸው የሚያነሱት ባለሙያዎቹ ይህንን ደግሞ ከእሳት አደጋ ኢንሹራንስ ጋር በተገናኘ እዚህ ግባ የሚባል ግንዛቤ በመድን ሰጪዎች በኩልም ባለመኖሩ እንደሆነም ተጠቁሟል። የእሳት አደጋ መድህን አገልግሎት በኢትዮጵያ የመድህን ዘርፍ እውቅና ከተሰጣቸው ውስጥ አንዱ ቢሆንም በተገቢ ሁኔታ አገልግሎት ስላለመስጠቱም በተደጋጋሚ ይነገራል። የእሳት አደጋ ኢንሹራንስ እንደ ማንኛውም የኢንሹራንስ አገልግሎት የሚሰጥ ሲሆን አንድ ግለሰብ ኢንሹራንስን በሚገባበት የንብረት መጠን የተለያዩ የክፍያ ሂደት እንደሚኖረውም ተመላክቷል። የስነ ምግባር ጥሰት የፈጸሙ 20 አመራርና ሰራተኞች ላይ እርምጃ መውሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት የስነ ምግባር ጥሰት በፈጸሙ አመራርና ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን አስታውቋል። ተቋሙ ከደንበኞች የመጡ ቅሬታዎችን መሰረት አድርጎ ባደረገው ማጣራት በ20 የተቋሙ አመራሮችና ሰራተኞች ላይ ከጽሁፍ ማስጠንቀቂያ እስከ ደሞዝ ቅጣት የሚደርስ አስተዳደራዊ እርምጃ እንደተወሰደባቸው ተቋሙ ይፋ አድርጓል። እርምጃ የተወሰደባቸው አመራርና ሰራተኞችም ከትራንስፈርም አቅም በላይ የኃይል ጭነት በመፍቀድ እንዲቃጠል ምክንያት የሆኑ፣ አዳዲስ ደንበኞችን በህገወጥ መንገድ በማስተናገድ ነባር ደንበኞችን ለኃይል መቆራረጥ የዳረጉና አገልግሎት ለሚሰጣቸው አገልግሎት ሂሳብ ቀንሰው ተቋሙ ላይ ጉዳት ያደረሱ ናቸው ተብለዋል። በተጠናቀቀው 5 ወራት ውስጥም እርምጃ ከተወሰደባቸው አመራርና ሰራተኞች በተጨማሪ ተቋሙ 60 ቅሬታዎችን ተቀብሎ እያጣራ ሲሆን የስነ ምግባር ጥሰት እንዳይፈጸም የቅድመ መከላከል ስራ ላይ በትኩረት እየሰራ ነው ተብሏል። የስነ ምግባር ጥሰት እንዳይፈጸም የአሰራር ስርዓቱን የማስተካከል፣ ስነ ምግባር መመሪያዎችን የማሻሻልና የግንዛቤ ማስጨበጫ ስራ እየተከናወነ ሲሆን የደንበኞችን ቅሬታ አቀራረብ በቴክኖሎጂ የተደገፈ እንዲሆን የሞባይል መተግበሪያና የድረገጽ ማበልጸጊያ ስራ ተጠናክሮ የሙከራ ስራ ላይ ይገኛል ተብሏል። አየር መንገዱ ወደ ላሊበላና ጎንደር ከተሞች ከመደበኛ ተጨማሪ በረራዎችን አዘጋጅተዋል። የኢትዮጵያ አየር መንገድ በመጪዎቹ ሳምንት የሚከበሩትን የገናና የጥምቀት በዓላትን ለማክበር ወደ ላሊበላና ጎንደር ከተማ ለሚጓዙ ደንበኞቹ ከሚያደርገው መደበኛ ዕለታዊ በረራ ተጨማሪ በረራዎችን ማዘጋጀቱን አስታውቋል። በዓላቱ እንደ ወትሮው ሁሉ በድምቀት እንዲከበሩ ሀገራዊ ኃላፊነቱን ለመወጣት ዝግጅቱን ማጠናቀቁ ነው አየር መንገዱ በማህበራዊ ትስስር ገጹ ያስታወቀው። በዓላቱ ከሃይማኖታዊ ይዘታቸው ባለፈ ከተለያዩ የዓለም ክፍሎች የሚመጡ ጎብኚዎችን በስፋት የሚታደሙባቸው ስለሆኑ የኢትዮጵያ አየር መንገድ የአየር በረራን በበቂ ሁኔታ በመመደብ የተለመደውን የተሳለጠ አገልግሎት ለመስጠት ተዘጋጅቻለሁ ብለዋል። እነዚህ ተጨማሪ በረራዎችም ወደ አዲስ አበባ ሲመለሱ ያለምንም መንገደኛ መሆኑን ታሳቢ ያደረገ የዋጋ ማስተካከያ በተጨማሪ በረራዎች ላይ ብቻ እንደሚደረግም ነው የተገለጸው። የሚደረገው የዋጋ ማስተካከያ ወደ ከተሞቹ የሚደረጉትን መደበኛ በረራዎች የማይመለከት መሆኑንም አየር መንገዱ አስገንዝቧል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ሁላችንም ውስጥ ልዩ የሆነ ነገር አለ። የምንመኘውን ታላቅ ህልም ለመኖር ልዩ በሆንበት ነገር ላይ እንትጋ። ህልሞቻችንን እውን ለማድረግ ስንተጋ ጊዜም በመንገዳችን የሚያምን እውነተኛ አጋር አቢሲኒያ። አቢሲኒያ የሁሉም ምርጫ።
ወደ ውጭ ዜናዎች እናልፋለን። በደቡብ ሱዳን ምዕራባዊ ኢኳቶሪያል ግዛት ታጣቂዎች ባነሱት ግጭት በሺዎች የሚቆጠሩ ሰዎች መሰደዳቸው ተሰማ። በደቡብ ሱዳን ምዕራብ ኢኳቶሪያል ግዛት በሺዎች የሚቆጠሩ ሰዎች በታምቡራ ከተማና በአካባቢው ለሳምንት የዘለቀውን ሁከት ተከትሎ ቤታቸውን ለቀው ለመሰደድ መገደዳቸውን የተባበሩት መንግስታት ድርጅት አስታውቋል። በደቡብ ሱዳን የተባበሩት መንግስታት ድርጅት ተልዕኮ አርብ ዕለት እንዳስታወቀው ከተፈናቃዮቹ መካከል ብዙዎች በጊዜያዊ የዩኤን mission አቅራቢያ መጠለላቸውንና የተፈጠረውን ሁከት ተከትሎ መረጋጋት ወዳለባቸው አካባቢዎች መሰደዳቸውን ገልጸዋል። ከታምቡራ አካባቢ የተፈናቀሉ ሰዎች በሁከቱ ምክንያት ለ2 ሳምንታት ያህል በጫካ መቆየታቸውን መናገራቸውን አፍሪካ ኒውስ ዘግቧል። ተፈናቃዮቹ በርካቶች በታጣቂዎች መገደላቸውን በመግለጽ ልጆቻቸውን ወደ ተረጋጋ ቦታዎች ለመውሰድ ለመሰደድ ቢዳረጉም የትራንስፖርት አገልግሎት በማጣታቸው ለችግር መጋለጣቸውን ተናግረዋል። የዩኤን ሰላም አስከባሪ ከፍተኛ ወታደራዊ ሹም እንዳስታወቁትም ተልዕኮ ሁኔታውን በመከታተልና ሁከቱን በቁጥጥር ስር ለማድረግ እየሞከረ መሆኑን ገልጸዋል። በመጨረሻም ደቡብ ኮሪያ ከባድ የአውሮፕላን አደጋ ከተከሰተ በኋላ የአየር ደህንነት ምርመራ እንዲደረግ አዘዘች። የደቡብ ኮሪያ ተጠባባቂ መሪ በደረሰው አስከፊ የአውሮፕላን አደጋ የ179 ሰዎች ሕይወት ካለፈ ከአንድ ቀን በኋላ የሀገሪቱ አጠቃላይ የአየር መንገድ ስራዎች ድንገተኛ የደህንነት ፍተሻ እንዲደረግም አዘዋል። የደቡብ ኮሪያ ተጠባባቂው ፕሬዝዳንት ቾንግ ሳንግ ሞክ የችግሩን መርማሪዎች ግኝታቸውን ለሟች ቤተሰቦች በፍጥነት እንዲገልጹም ጠይቀዋል። እሁድ ዕለት ከተከሰተው አደገኛ አደጋ በኋላ ቦይንግ ከጄጁ አየር መንገድ ጋር እነሱን ለመደገፍ ዝግጁ መሆኑን ገልጸዋል። በደቡብ ኮሪያ እሁድ ዕለት በበረራ ቁጥር 7C 2216 የተሳፈሩ 179 መንገደኞች ሕይወታቸው ማለፉን ዮንሃፕ የዜና ወኪል ዘግቧል። ከሟቾቹ መካከል ሁለቱ የታይላንድ ዜጎች ሲሆኑ የተቀሩት ደግሞ ደቡብ ኮሪያውያን መሆናቸው ተገልጿል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት ሀብታማ እያሌው ነበርኩኝ። ሰናይ ቀን።